የአማራ ሕዝብ ህልውና መደፈር የኢትዮጵያም ህልውና መደፈር ነው። የአፋር ህልውና መደፈር የኢትዮጵያ ህልውና መደፈር ነው። አማራ ሲጠቃና ሲወረር የኢትዮጵያን ጥቃት ነው ብለን የተነሳ ነው በዚያ መንገድ ነው። እውነት ለመናገር ኢትዮጵያውያን በሙሉ አለን፣ የእናንተ ጥቃት የኛ ጥቃት ነው በሚል ተሰልፈዋል። ይሄ በጣም ትልቅ አቅምና ሞራል የሚሰጥ ነው ለአማራ ህዝብ። በኢትዮጵያዊነቱ ጸንቶ እንዲኖርና እንዲታገል የሚያደርግ አቅም ነው ብለን እንዳንድ መልካም አጋጣሚ መውሰድ ያለብን ይመስለኛል። የአማራ ህዝብ በመሰረቱ ችግሩ የሚጀምረው ከ1983 ጀምሮ ነው። ይሄ ህዝብ ማህበራዊ እረፍት እንዲያገኝ መስራት አለብን። ከሌሎች ወንድም እህት ማህበረሰብ ጋር እንደነበረው እጅና ጓንት ሆኖ የሚቀጥልበትን አሰራር ማበጀት አለብን። የተጋመድነ ማህበረሰቦች ከሆነ ያን ገመድ የምንቆርጥ እና አሁን የተፈጠረ ችግር ላይ ነዳጅ እየነሰነስነ እንዳይጠፋ የምናደርግ መሆን የለብንም። ብዙ ነው የጮህነው፣ ብዙ ነው የተናገርነው፣ ብዙ ነው የቀሰቀስነው። ግን ለአማራ ህዝብ እስካሁን አንድ ጠብ የሚል መፍትሄ አላገኘም። ጥፋቱ እኛ በማጮህ በማደናገር ነው ህዝቡን እየለያየነ እያስመታነው እያፈናቀለው ያለነ። እስቲ እስካሁን እንደዚህ ብለን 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 በዚህ መንገድ ህዝባችን ተቦሳቅሎ ተቦሳቅሎ ከደረሰ በኋላ እስቲ ሌላ ዘዴ መፍትሄው ምንድነው ብለን እስቲ እንየው። የህዝቦችን አንድነት የሚሸረሽር ብሔር ተኮር ጥቃት የሚያደርሰውን በጋራ እንመክት እንዋጋ ተብሏል እኮ። በዚህ መንገድ እየሰራን ነው። ይሄን አድንቀን መሄድ አለብን። ይሄን አድንቀን ችግሩን በጋራ እንድንፈታ ነው መዘጋጀት ያለብን።